ማህደር በሸገር።
አሁን ቀጥለን የምናልፈው ወደ መካከለኛው ምስራቅ ነው። በመካከለኛው ምስራቅ ላይ በጣም በርካታ ኢትዮጵያውያን እንደሚኖሩ ይታወቃል። በተለያየ የስራ አጋጣሚ ወደዛ እንደሚሄዱ ይታወቃል እና በአንድ አጋጣሚ ለስራ በተጓዝንበት ጊዜ እዛ ሄደን ከሰራናቸው ታሪኮች መካከል የመረጥነውን ቀጥለን እንጋብዛችኋለን። በቀጥታ ወደዛው እናልፋለን። በመካከለኛው ምስራቅ የኤምሬትስ ግዛቶች አንዷ ዱባይ ዛሬም እንደ ወትሮው ትሞቃለች። ከዳር ዳር በብርሃን አሸብርቃ ምሽቱ ቀን እስኪመስል ድረስ ሁሉም ወዲህ ወዲያ ይላል። ተሽከርካሪዎች በውብ ጎዳናዎች ላይ ይፈሳሉ። ለዚህ ታሪክ ሲባል ስሟ የተቀየረው ለምለም ግን የዛሬ ስሜቷ ልክ አይደለም። ደብሯታል። ከቤት መውጣትም አልፈለገችም። አምስት ሆነው ተከራይተው በሚኖሩበት አፓርትመንት ውስጥ ሌሎች ጓደኞቿ የሉም። ብቻዋን መሆኗ የመጣችበትን መንገድ ዞር ብላ እንድታይ ወደ ኋላ በሐሳብ አሳፈራት። ኢትዮጵያ እያለች ሆቴል ውስጥ በአስተናጋጅነትና በኋላም በኃላፊነት ለመስራት እድል አግኝታ ነበር። ግን የተሻለ እንጀራ ፍለጋ ልቧ ወደ መካከለኛው ምስራቅ ተነሳሳ። ያላትን ጥቂት ገንዘብ ሰብስባ ቀሪውንም በብድር ፈላልጋ ከፍተኛ ወጪ በማውጣት ወደ ዱባይ አመራች። ዱባይ እጅግ ውብ ከተማ ነች። የሕንፃዎቿን ማማር ለመናገር ያዳግታል። ኑሮዬስ እንዲህ እንደ ዱባይ ያምርልኝ ይሆን? የለምለም ጥያቄ ነበር። አብዛኞቹ ኢትዮጵያውያን በተለይም ወደ መካከለኛው ምስራቅ የሚያመሩት ምን እንደሚገጥማቸው፣ ከማን ጋር እንደሚኖሩ አያውቁም። ግን ተስፋ ያደርጋሉ። በሚችሉት አቅም ሰርተው ጥሪት ቋጥረው አገር ቤት ለመመለስ። ለምለም እስካሁን ምን ይዤ ያለው አለች፣ ራሷን ጠየቀች። ጥቂት ዓመታትን በዱባይ ብታሳልፍም ከኑሮዋ ያለፈ እዚህ ግባ የሚባል ገንዘብ አላተረፈችም። በዱባይ ኑሮን እንደጠበቀችው አላገኘችውም። የገቢውን ያህል ወጪው ብዙ ነው። ግን አሁንም ተስፋ ታደርጋለች። በተለያዩ ቤቶች በመዘዋወር ቤት ማዘጋጀት፣ ልብስ መተኮስ የመሳሰሉትን ስራ ትሰራለች። ምናልባት ነገ የተሻለ ነገር አገኛለሁ ተስፋዋ ነው። ድንገት ተንቀሳቃሽ ስልኳ ጮኸ። ከሐሳቧ ነቃት። በአንድ አጋጣሚ የተዋወቀችው የካዛኪስታን ዜግነት ያለው ወዳጇ ነው የደወለላት። ከጓደኞቹ ጋር እንደሆነና ሊያገኟት እንደፈለጉ ነገራት። ለምለም ቀኑ በጣም ደብሯታልና ከቤቷ መውጣት አልፈለገችም። በጣም ለመናት። ይቅርብኝ አለች። ልመናው አላስቀመጣትም። በመጨረሻ ይሁን ብላ አገኘቻቸው። ከምታውቀው ካዛኪስታናዊው ሌላ ሶስት ጓደኞቹ አብረው አሉ። እነሱም በፍጥነት ተዋወቋትና ከዚህ በፊት አብረው እንደኖሩ ጓደኞች ቀረቧት። ሁሉም ወደ ካዛኪስታናዊው ቤት አመሩ። ቤቱን ከዚህ በፊትም ስለመጣችበት ምንም አልመሰላትም። ልክ ቤቱ ውስጥ ከገባች በኋላ ግን ነገሮች በድንገት ተቀየሩ።
በሩን ቆለፉት፣ ቁልፉን ደበቁ።
እየሆነ ያለውን መረዳት አልቻለችም። አይታ የማታውቀው አንዳች አደጋ ሕይወቷ ላይ ተደቅኗል። ቢላዎች ይፋጫሉ፣ ገመድ ይወጠራል፣ ፋሻ ይተረተራል። ምን እንደተፈጠረ የሚነግራት ቀርቶ የሚሰማትም አላገኘችም። አንድ ተስፋ ብልጭ አለላት። ዞር ሲሉ ተንቀሳቃሽ ስልኳን ስላላዩት አውጥታ ወደ ዱባይ ፖሊስ ለመደወል ሞከረች።
አዩ መጨረሻ ላይ ፖሊስ ላይ ልደውል 977 ስደውል ስልኬን ከእጄ ላይ ነጠቁኝ፣ እንዳጋጣሚ ፖሊስ እንዲደርስልኝ። ከዛ ስታግለው ሲያፍኑኝ የዛን ሰዓት ስልኬን ወሰዱት።
ከዚህ በኋላ ምን እንደምታደርግ አላወቀችም። ይታገሏታል። ባለ በሌለ ኃይሏ ስትወራጭ አንደኛው የያዘው ቢላዋ እግሯን ሸረከታት። ጥቂት ታግለው ተዋት። እሷ እንደታሰረች እነሱ ይበላሉ፣ ይጠጣሉ፣ ያስካካሉ። ምንድን ነው የፈለጋችሁት? ምን ልታደርጉኝ ነው? ከመካከላቸው ቀድማ የምታውቀውን ሰው ጠየቀችው።
ለምንድን ነው እንደዚህ የምታደርገው? በቃ ልጁ እብድ ስለሆነ ምንም ነገር አትበይው፣ ጸጥ በይው አለኝ።
እንደታሰረች አደረች። እነሱም እዚያው ቆዩ። በቀጣዩ ቀን አመሻሽ ላይ አፍነው መኪና ውስጥ አስገቧት። ወዴት እንደምትሄድ ባታውቅም ዱባይን እየለቀቁ መሆኑ ገባት። ጨለምለም ብሏል። መንገዱ ፊውጄራ ተብሎ ወደሚጠራው ስፍራ ያመራል። መኪና ውስጥ ይጠጣሉ። ይመለከቷትና እንደገና ያስፈራሯታል።
እዚህ ውስጥ ፖሊስ እንኳን ቢይዘኝ በፊት አንቺን ገድዬሽ ከዛም በኋላ ነው እኔ እነሱን የምገላቸው ነው ያለኝ ፖሊሶቹ። ምንም አይነት ነገር ቢፈጠርብኝ እዚህ ጋር ፖሊስ ቢያስቆመኝ መኪናዬን አንቺን ገድዬሽ ፖሊሶቹን እገላቸዋለሁ አለኝ።
ጥቂት እንደተጓዙ ነዳጅ ማደያ ውስጥ ሁለት አረቦችን ተመለከተች። ተስፋ ታያት፣ ግን ፈራች።
ከዛ እነዛ አረቦች petrol station ጋዝ ሞልተው እያለ ወርደው ሁለቱም አዩኝ በሩቅ። የዛን ሰዓት ብጮህ ሊመጡልኝ ይችላሉ፣ ግን አራቱም ስለጠጡ ይገሏቸው ይችላሉ። ብጮህና እንዲያስለቅቁኝ ብሞክር ሊያስለቅቁኝ ይችላሉ፣ ግን ይገዳደላሉ ብዬ ፈራሁ። ይህንን ስለፈራሁ ጸጥታ ቀጥ ብዬ ሄድኩኝ።
ብቻቸውን ወደሚሆኑበት ስፍራ ከደረሱ በኋላ እርሷን መኪና ውስጥ እንደተዋት ወረዱ። ከመኪናው ጀርባ ቆመው ይጠጣሉ፣ ይሳሳቃሉ። አሁንም ሊያደርጓት የፈለጉት ምን እንደሆነ ማወቅ አልቻለችም። ሴትነቷን ፈልገው ቢሆን ትናንት ምሽትም በቤታቸው ነበረች። ለዚህ ደግሞ ይሄ ሁሉ ገመድ፣ ፋሻ፣ ቢላዋ ምንድን ነው? ትጠይቃለች፣ ትጠይቃለች። ጭንቅላቷ በሐሳብ ተናወጠ። ሰውነቷ በእንቅልፍና ምግብ ማጣት ዛለ። አንድ ነገር ይታያታል። በቃ ሞቷ ደርሷል። ማንም በሌለበት በዚህ ስፍራ ማን ያስጥላታል?
ቁጭ በይ መኪና ውስጥ አሉ። ቁጭ በይ መኪና ውስጥ ሲሉ እሺ ብዬ ቁጭ አልኩኝ። ከዛ በኋላ አራቱም ተነስተው ውጪ መጠጣት ጀመሩ። ከመኪና በኋላ ዶሮ ይዘዋል፣ chicken Kentucky ይበሉ ጀመረ። ከዛ እሱን በልተው ምን ብለው እያለ መጠጣቸውን ይዘው ሁለቱ ሰዎች ትንሽ እልፍ ብለው ሄዱ። ለአንድ ሁለት ሶስት እርምጃ የሚያክል ተራምደው ሄዱ እና ራቅ አሉ። ከዛ በዚህ አጋጣሚ አንደኛው ደግሞ ትንሽ እንደዚህ ራመድ ብሎ ከመኪናዋ ፊት ወደፊት ሆነ። ከዛ አንደኛው ከኋላ ቆሞ እየጠጣ ነው። ጠራኝ። ትልቁ ሰውዬ ሲጠራኝ እሺ አልኩት፣ አቤት አልኩት። ነይ ላዋራሽ እፈልጋለሁ አለኝ። ከዛ ወርጄ ሄድኩኝ። ወረድኩኝና በጣም ጥሩ ሆኜ nice ሆኜ እየተለማመጥኩትኝ እያለሁኝ ማለት ነው። አቤት ምን ላድርግ ምናምን፣ ምን ነው ለምን ፈለከኝ አልኩት። አይ ፈልጌሻለሁ፣ እንግዲህ ያው እንግዲህ ዛሬ በጣም እንወድሻለን፣ ግን ምንም ማድረግ አልችልም፣ sorry አለኝ። ምን ነው አልኩት። አይ በቃ ዛሬ you gonna die፣ በቃ መሞትሽ ነው ምናምን አለ። ልትሞች ነው ሲለኝ ለምን አልኩት። I'm gonna kill you። ለምን ትገለኛለህ? ምን አደረግኩና ትገለኛለህ አልኩት። አይ ደምሽን እንዲሁ እወደዋለሁ፣ ለደምሽ tasty ስለሆንኩኝ ደምሽን ፈለግኩት፣ እንደዚሁ ስለወደድኩኝ በቃ ደምሽን እፈልገዋለሁ እና ልገልሽ ነው አለኝ። ሲለኝ ከኪሱ እጁን እያወጣ ቀስ ብሎ እያለ እኔን እያሳሳቀኝ ከኪሱ ያችን ቢላዋ ነገር ያወጣል። ከኪሱ እያወጣ እያየሁት በቃ እንደምሞት እስከተረዳሁ ጊዜ እዛው ጋር ሆኜ በቃ እግዚአብሔር ሆይ እንግዲህ ካዳንከኝ አድነኝ ብዬ፣ እለቱ ሚካኤል ነበረ። በቃ ቅዱስ ሚካኤል እርዳኝ ዛሬ ብዬ ተስፋ ቆርጬ ከቆምኩኝ በኋላ በቃ እንደፈለገ ያድርግ ብዬ በቃ ልቤ አልጨክናለኝ። መቆምም አልቻልኩኝም። ጫማዬ ቀጥታ ክፍት ጫማ ነበር ያደረግኩት። ጫማዬን ወደኋላ ውልቅ አድርጌ ከስሩ ተነስቼ በሩጫ ጠፋሁ። ከዛ ቀጥታ እየበረርኩኝ ስሄድ ምንም አይታወቀኝም። የሆነ በጣም ጭቃ እንደዚህ የሆነ የባህር ውሃ ውሃው ሲደርቅ እንትኑ ይቀር የለ አፈርና እንትኑ ጭቃው እዛ ውስጥ ያሰምጠኛል መሬት ውስጥ። ያንን መንገድ ስሮጥ እንዴት ልሂደው? በእግሬ ስራመድ ምን ተደግፌ ነው የምወጣው? በእጄ ይገባለሁ። ከዛ እየታገልኩኝ ለተወሰነ ደቂቃ ያንን ለማለፍ ቻልኩ። መጨረሻ ላይ ያው በዛ ቁልቁለት ላይ ስወጣና ስወርድ እነሱ አቅጣጫቸውን አልፈው ወዴት ነው ወይ ወደ ግራ ወይ ወደ ቀኝ ነው drive የሚያደርጉት። በዛ ላይ መዝለል አይችሉም ነበረ። የሆነ ድልድይ ነው፣ ቁልቁለት ነገር ነው እየተሰራ ነው፣ በብረት ላይ ነው። ከዛ ሩጬ ምን ብዬ እየጮኩኝ ፖሊስ ነው የምጣራው፣ ፖሊስ ስላለው ሰው እንዲረዳኝ ያውጨዋለሁ ማለት ነው።
መሞቴ የማይቀር ከሆነ ብላ በአስቸጋሪው መንገድ አቆራርጣ አመለጠች። በመጨረሻም ሰዎችን አግኝታ ነፍሷ እፎይ አለች። ያገኟት ሰዎች በታክሲ ሊያሳፍሯት ቢጥሩም ፍርሃቷ ታክሲውንም እንድታምን አላስቻላትም።
ታክሲ ያዥ ሲሉኝ ታክሲ ይቅርብኝ፣ ፖሊስ ደውሉልኝ አልኳቸው። ወደዛው እንደደረስኩኝ ለፖሊስ ተደወለልኝ። ምክንያቱም እዛ ጋር ሊደርሱብኝ ይችላሉ። ለዛውም እነሱን ደግሞ ስጠይቃቸው ፖሊስ ማግኘት አልችልም ነበር በቅርብ። አሁንም አልፌያቸው እነሱን ታክሲ ያዥ ብለው ሲሉኝ አይ ታክሲ መያዝ አልፈልግም፣ በቃ ግዴታ ፖሊስ ይድረስልኝ፣ ፖሊስ ነው መምጣት የምፈልገው። ሰዎች ደግሞ በጣም የሆነ በቃ ትንሽ ትናንሽ ቦታ ነው ያሉት፣ ትላልቅ ቤት የላቸው፣ መደበቂያ እንኳን የሌለበት ስፍራ ነው።
በመጨረሻም ፖሊስ ደርሶ ቃሏን ተቀበሏትና ምርመራ ተጀመረ። አፋኞቹንም ፖሊስ ያዛቸው። ምርመራው ከተጠናቀቀ በኋላ አሁን ጉዳዩ ለዱባይ ፍርድ ቤት ተልኳል። ደምሽን ወደነዋል ብለው ሊገሏት ጫፍ ደርሰው ከሞት ያመለጠችው ለምለም አሁንም ፍርሃቷ አልለቀቃትም።
በጣም ያሳቅቀኛል፣ ብዙ ጊዜ ያስጨንቀኛል፣ ሁሉ ጊዜ ይቀረጽብኛል እና በጣም ከባድ ነው። የሆነ በቃ ደረሰው ማልችለው ነገር ስለሆነ ድንገት ሞራሌ ላይ ይጫወትብኛል ማለት ነው ሀሳቡ።
ተስፋ አድርጋ የነበረችው የዱባይ ኑሮዋ ሰቀቀን ቢሆንባትም ከሞት ተርፋለች። ዳግም ሀገሯን ለማየት ትናፍቃለች። አሁን በዱባይ የሚያቆያት ምን ይዤ ልመለስ የሚለው ጥያቄ።